ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? እንደየሰዓቱ አቆጣጠራችሁ ውድ የቻናል የቤተሰቦች፣ ይህ የምታዩት ፎቶ የዛሬ 6 ወር በ February ላይ የተነሳሁት እና አሁን ያለው ፊቴን እዩት። ሰውነቴ ምን ያክል እንደከሳ የምታውቁኝ ማለቴ ነው። ለማታውቁኝም በደንብ እዩ። ዛሬ ግን ይዤላችሁ የመጣሁት ሞሪንጋ እንዴት አድርጌ እኔ በእኔ ቤት እንደምጠጣ ነው። በሳምንት እኔ 3 ጊዜ ጠጣለሁኝ። ያው መጀመሪያ ቀረፋውን በደንብ አድርገን እናፈለዋለን ማለት ነው። ካፈላም በኋላ፣ ምክንያቱም የሞሪንጋ ጣዕም ትንሽ ከበድ ይላል። እናንተ ከፈለጋችሁ በጁስ አድርጋችሁ መጠጣት ትችላላችሁ። ለእኔ ግን እንደዚህ ነው የተስማማኝ። ይኸውላችሁ ከዛ ከፈላ በኋላ አንድ የሻይ ማንኪያ ሞሪንጋ ብርጭቆ ላይ አድርጌ እበጠብጥና ለ10 ደቂቃ ቀዝቀዝ አድርጌ እጠጣዋለሁኝ። ሞሪንጋውን የገዛሁት ይኸውላችሁ ከአማዞን ነው ለማለት ነው። ለአንድ ሰው ሊጠቅም ይችላል ብዬ ነው ይዤላችሁ የመጣሁት። ይችን አጭር ቪዲዮ እንደምትወዷት ተስፋ አለኝ። እንዲሁም ደግሞ ሞሪንጋ እጅግ በጣም ብዙ ጥቅም ያለው ነው። በይበልጥ ለአጥንታችን፣ እንደዚሁ ለመክሳትም ለምትፈልጉ፣ ለ detox ም፣ በሽታም የመከላከል ጥቅም ያለው ነው። እንዲሁም ደግሞ ስኳር በሽታ በነበርኩበት ሰዓት የ type 2 ጠቅሞኛል። ግን በዛ ወቅት ትቼው ነበረ፣ ምክንያቱም በጣም ስላከሳኝ ማለት ነው። ይኸውላችሁ ይሄንን ቪዲዮ ይመቻችኋል ብዬ፣ ለእናንተም ይጠቅማል ለአንድ ሰው ብዬ ነው ይዤ የመጣሁት። እኔ የምጠጣው ያው በባዶ ሆዴ የምጠጣለሁኝ፣ ከበላሁም በኋላ እጠጣለሁ። እናንተም ማታም ቀንም መጠጣት ትችላላችሁ፣ ሳታበዙ ለማለት ነው። እዚህ ላይ የምነግራችሁ ነገር ቢኖር እርጉዝ ሴቶች መጠጣት የለባችሁም። እንዲሁም ደግሞ መድኃኒቱ የምትወስዱ ሐኪማችሁን ብታማክሩ ጥሩ ነው። ለእኔ በእውነት በጣም ነው የጠቀመኝ። ያው menopause ስንገባ የአጥንታችን መጠንከር አለበት። ምክንያቱም እየሳሳ ነው የሚሄደው። እንዲሁም ደግሞ ድካምም አለ እንዳይደክመንም፣ በተረፈ ደግሞ ሌላ በሽታዎች እንዳንጋለጥም ይጠቅመኛል፣ ጠቅሞኛል ለማለት ነው። ጊዜያችሁን ወስዳችሁ ስለተመለከታችሁ እጅግ በጣም አመሰግናለሁ። መልካም ቀን እመኝላችኋለሁ። ቻው ቻው።